ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን። ውድና ተከበራችሁ ክቡራትና ክቡራን ቻናሎች ሰዎች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁ በሰላማችሁ ብዙ ትርፍ ይበል። ቻናል አዲስ ሆናችሁ subscribe፣ share፣ like እያደረጋችሁ አበረታቱን ማለት ነው። እንግዲህ ፂ አልሞተችም፣ እንኳንም አልሞተች እልል በሉ ማለት ነው። እንኳን ደስ አላችሁ፣ እንኳን ደስ አለን። ሰሞኑ ፂን መሞት የለባትም የሚል የብዙዎቻችን ሀሳብ ነበረ። ዛሬ አለመሞቷን እጅግ በጣም ደስ ብሎኛል። ነገር ግን ተሻላት ወይ ይሻላት ወይ የሚለው ዶክተር በሰጡት መረጃ መሰረት የዛሬ የምርመራ ውጤት ያው ዋናው አልሞተችም፣ ነገር ግን ከዚህ በኋላ የማስተዋል ነገርን ያው የረጅም ሰዓት ማስተዋል አትችልም። ምክንያቱም ብዙ ደም ስለፈሰሳት ቅንጭላቷ ላይ ያለው ዶክተር ነው አለችው እማማ ዝናሽ ዶክተሮች እንደዚህ የሚል ምላሽ ሰጥተዋል። ዋናው ነገር ግን አለመሞቷ ነው። ናታም ብዙ ተጨንቆ ነበረ። እኔን እሷን አጥቼ እንዴት ነው የምኖረው? ያለሷ አይሆንልኝም እያለ ነበረ። ያቺዋም መቀኛ ሉሊት ደግሞ ከቤት አንሷት እስከ ሆስፒታል ድረስ ሄዳ የተሰካለትን ወይም ደግሞ የተያዘላትን ግሉኮስ ለማስለቀቅ ሞክራ ነበር። ደግሞ ዝም ብላ የሞከረች ይመስላችኋል? እየፎከረች እንደው እንዳትነቂ ነው ማድረግሽ፣ እዚህ መንቃት የለብሽም አንቺ ከነቃሽ የኔ ጥሩ አይደለም፣ እንዳው ይሄን ማስለቀቅ አለብኝ ብላ የተንኮሏ ጥግ ድረስ ሄዳ ግሉኮሱ ስታስለቅቅ ዶክተሯ መጣች። ስታወራ እየሰማቻት ነበርና ምንድን አለች? ስታያት ደንግጣ ለቀቅ ነው አደረገችው። ይሄ እንትኑ ለቆ ነበረ። ከዛ አየሽ አሁን ሳሲዘው ይሰራል ምናምን ብላ ቅብሽ ቅብሽ ስትል ዶክተሯ ምናለች? ሁሉንም የተናገርሽው ነገር ሰምቼሻለሁ፣ ሁሉንም አይቻለሁ ስትል ደነገጠች። እና ምንድነው የምትፈልጊ? ምን ልስጥሽ? ምንድነው የምትፈልጊ? ይኸው የብር ሀብል አለኝ በጉቦ ዶክተሮች ማለት ነው። ይኸው የብር ሀብል አለኝ። ሌላ ደግሞ ቤት ሴት ደግሞ ብር አካውንቴ ሁሉም ነገር እልክልሻለሁኝ አሁን ዝም ዝም በይ ምናምን ምናምን እያለች እያጠደፈታች ከዛ ድራማውን አለቀ፣ መጨረሻው ተቋጨ። ከዚህ በኋላ ሊመጣ ይችላል በሚቀጥለው ዶክተሮች ሰንብዬ ሳያት የምር የሆነ ለምትል መስሎኝ ነበር። ምንድነው የሆነ ብዙ ጠበቅ አላለችም። ምክንያቱም በብሩ ተሰማማች መሰለኝ። በብር ሀብል ሰጥሻለሁ፣ ቤት ሴት ደግሞ በአካውንትሽ ብር ሰጣለሁ ምናምን ስትላት ልትታለል ፈልጋ ነበረ። ግን ብዙ እንትን አላለችት። ምክንያቱም አልተገለደለችምም፣ አላወራቻትም። ዝም ብላ እየቆመች እያሰበችበት ይመስለኛል። ከዛ በኋላ ቪዲዮ ተቀነጨበ፣ አለቀ። በሚቀጥለው ሲጀምር ያ ነው የሚሆነው ማለት ነው። ግን እንደዛ ሆና ስትነቃ ደግሞ ያው ዶክተሩም የደንግጣ ትናለች። ለዛ ነው ምንም ሳትሰማማ ማለት ነው። ያው ማስተዋሏን ያው በአሁን ሰዓት ማስተዋል አትችልም ተብሏል። ምንም ቢሆን የምስታስተውል መስሏቸው አይኗን ስትገልጽ ዞር ብረስታቸው ዶክተሯ ደንግጣ ነው ሄደችው። እንዳው ሉሊት ካውካዋ ያገኘቻት አይመስለኝም ማለት ነው። ዋናው ነገር ግን አለመሞት። ገኒ ደግሞ የእናት ጽግ ነው የምር የእናት ጥግ ገኒ ማለት ነው። አስቤዛ ደግሞ እንትና ማነች? አስቤዛ ቤዛ ማለት ነው። እንደው አስቤዛ ብትበሰ ከዚህ በኋላ ስሟ አስቤዛ እንለዋለን። እሷ ደግሞ መጋኛ መጋኛ ለምንድነው ሄደሽ አትጠይቂም ስትላት ሉሊት አሁን ራሷ ሄዳ ነው እሱን ለማስለቀቅ ነው እንጂ አንዳንዴ በማትፈለጊበት ቦታ መገኘት ጥሩ አይደለም። እኔ በማይፈልግበት ቦታ መገኘት ጥሩ አይደለም። ለምን እንደዚህ ያልሽ? እኔ በመልካም አስቤ ነው አለች። አሁን የመልካም ነው ለምን ምናልባት እኔ ሲሄድ ናቱና እፉዬን ሊደናገጡ ይችላሉ። ስለዚህ እነሱን ማስደንገጥ አልችልም አላለችም። አይ አይ አሽቄ አይ አጭቤ ያለ አጭቤ ነሽ ቤዛዬ፣ የምር አጭቤ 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 ቢሉሽ ትገለጫለሽ። So ምንድን ነው አለችው? አልሄድም፣ አልፈልግም፣ ያልተፈለገበት ቦታ መሄድ አልፈልግም ነው አለች ባጭሩ። እሷ አሁን ሄዳ ምንድን ነው አደረገችው? ብልኮሱን ነቅላ ነው መጣችው። ግን ተጋለጠች ማለት ነው። ተጋለጠች። በነገራችን ላይ ገኒ ደግሞ የእናት ጥግ ምግቧን ሸክፋ ሰርታ ልጆቿን ለማሳረፍ ይዛ ሄደች። እፉዬ መጣች ወደ ቤት። ስትባል አይበላልኝ ማለች። እናት ወሌለበት አይ ይሄንን ጨምርኩት። እሷ ግን ቤቢ ምላለኝም ፍላጎቱም የለኝም አለች። በቃ እንሂድ እናቱ ጋር አለቻት። እቃቸውን ቆጣጥረው ምግቡ ምኑ ምኑም ይዘው ሄዱ። ናታን አሳረፉት። ናታና ቢኒ መጡ። ዛሬ ትውስታው የመጀመሪያ ያለፈ ትውስታ ያቀረቡት እውነት በጣም እንትን ነበረ። ሌላ ጊዜ ከእሷ ጋር የሆነ እንትን ማለት የሚወደው ቢኒ የዛኔስ የመለሰችለትን መልስ፣ ያሳለፉትን እንትን፣ የሚሰዳደቡትን ነገር፣ የሚበሻሸቁት ነገር እንደ ትውስታ ሲያቀርቡት የምር ደስ ይል ነበረ። ትውስታም ነው። ናታ ደግሞ ከእህቱ ጋር ሲጫወት ነበረው የድሮ ያወሩትን ነገር በቃ በወንድሟ እንዴት እንደምትሆን አዝለኝ ካዝልከኝ ቆየ ያ ነገር ደግሞ እንደ ትውስታ ሲያቀርቡት የምር ደስ ይላል ማለት ነው። እሱ ነው ያስታወሰው። ይሄን አስታውሶ ያለሷ መኖር አልችልም። ያን እንዴ ቢኒ ምን አለ? ከነ እብድነትሽም ከፈለግሽ ስደብኝ፣ ከፈለግሽ ደግሞ ምችኝ፣ ከዛ እብድነትሽ እንደው ይሻለኝ ነበር ብሎ ስቅስቅ ብሎ አለቀሰ አቶ ቢኒያም። አዎ commentator ኦች ሰሞኑ ቢኒያና ጺ ምንድን ነው አሉት? አዎ ፍቅረኛሞች ይሁኑ እንደው ይጋቡም የሚል ነበረ እኮ። አንዳንድ commenter ኦች እኔ በጣም ነው የሚያስቁኝ። ይሄ እንደ YouTuber ኦች፣ ይሄ እንደ prank ኦች ይመስላችኋል መሰለኝ። ጺና ቢኒያም አንድ ላይ ይሁኑ የምትሉ የሚሉ comment ኦች አሉ። ምን ሆናችሁ ነው guys? ብቻ እሱም ደግሞ ያን የምትሰድበው ምናምን ይናፍቃል መሰለኝ። አንዳንዴ ሰው አጠገባችሁ ሲሆን አታውቁትም። ከአጠገባችሁ ሲርቅ ነው ያሳለፋችሁት ነገርን የመጀመሪያውን እንደ ትውስታ ሲቀርብ ያኔ ታስታውሱታላችሁ ማለት ነው። ከፈለግሽ ምችኝ፣ ይሄን እብድ ነበርሽ ልጅ አሁን እንደዚህ ዝም ብለሽ መተኛት፣ እባክሽ ንቂ፣ እባክሽ ስደብኝ እያለ ያኔ ስትሰድብህ አንተ እንዴት እንደሚያንጨረጭርህ እናቅ ነበር። ግን ዛሬ ስትተኛ ዝም ብላች እብዷን ዝም ብላ ስትተኛ አሳሰበችህ ማለት ነው። ይሄ እንደ እንትን ብንወስደው normally ብዙ ሰዎች አጠገባችን እያሉ ሳናቃቸው ከሄዱ በኋላ የምናስታውሳችሁ ብዙዎቹ አሉ ማለት ነው። እንግዲህ ያው እንትናም ደንግጧል፣ አቶ ያፌት ዋናው ሰውዬ ማለት ነው። እሱም ደንግጧል። ደወለ ልማነች ሉሊት ጋር አታነሳም። እሷ ደግሞ ቤዛ ስለነበረች ነው። ከኋላ ደወለና ምንድን ነው አስትር በረባት ነው ምን ነው አንገበገባት። አንዴ ሳታነሳለት እሱ ስንቴ ነው ሲደወልለት የሚያነሳ ሰውዬ? ለምንድን ነው እንደዛ የምታደርግ? ከኋላ ምን ሆነሽ ነው ንገሪኛ፣ ምን አባሽ ነው ብሎ እዛውም በአስገዳጅ ማለት ነው። መጀመሪያ ቤዛ ነበረች። የሆነ ጊዜ ልደውል ስለ ጩኸት ሰማሁ አለችው። የምን ጩኸት? እንዲህ እንዲህ ጽ እንትን ብላለች። ግን ጽ ወደቀች አደጋ ደረሰባት ሲባል ደነገጠ። የምር ደነገጠ። በቃ ሰውዬ ነው ጠላት። አንዳንድ ጠላት ይደነግጣል እንዴ? እኔ እንጃ። ብቻ እሱ የሆነ ነገር ስላሰባት ጥቅም ታስገኛለች ብሎ ስላሰባት ያን የጎደለችበት ይመስለኛል። እንዴት ሆነን ምን ምን ቢባል ያው አንዳንዴ ሌባ በቃ የሆነ የምትናገረው ነገር መላጠፋት እኮ እንዲህ ብርብር ነው አለችው። ምንድን ነው? እንዴት ነው የሆነችው? ምን ገጥሟት ነው? በምን ሁኔታ ተናገሪ ምናምን ሲላት ሲያስረድ ኧረ አለቃ ወድቃ ነው፣ ከሽንት ቤት ወድቃ ነው፣ በመታጠቢያ እንትን ወድቃ ነው ምናምን ብላ ግን በጣም ፈርታለች። ያ ራሷን አደረገችው ነገር አሁን አንድ ሁለት እንደዚህ አስተነባብሮ ቢጠይቃት የምር እኔ ነኝ እንደዚህ ትንሽ ግፍት ባደርጋት ወደቀች ትል ይመስለኛል። እኔ እንደኔ ማለት ነው። እየተረበደበችን ቢሆን ተናገረች። ከዛ እሱም አሳዘነው። ግን ያሳዝነው ሳይሆን ያቀደው ነገር ስለነበረ የዛ ይመስለኛል ራሱም ያዘነ ማለት ሳይሆንለት ቀረ። ከዛ ሴቶች ወስዶ ሊጨምራት ነበረ። የናታና የኤፍራታ ንዴት ለመውጣት እሷን ለማገት እቅድ ነበረው። ባለፈው ታውቃላችሁ ማለት ያን ስለጎደለበት ይመስለኛል። I don't know የዛ ነው እንጂ የምር ጺን አሳዝነው አይመስለኝም። እንደዚህ ተንኮለኛ ሰው ኧረ እባካችሁ የሆነ ነገር ጥቅማ ጥቅም የሚፈልገው ሰው እንደዚህ በዚህ ሁኔታ ሊያሳዝነው እኔን አይመስለኝም። እኔ የዛን purpose ሊያውላት ስላሰበ የዛ ይመስለኛል። ቅስሙም ተሰበረ። እንግዲህ ያሳዘነኝ ናቱ ነው ዛሬ ናቴ አንድ እህቱን እንደዚህ ሆኖ ሳየው የምር በጣም አሳዘነኝ። More ደግሞ ዶክተሩ ያሉትን ነገር የማስተዋል ነገር ከዚህ በኋላ ታስታውልም ብዙ ደም ስለፈሰሳት ብሎ ተስፋ አስቆረጡት። እንዴ አይሄዴ አያለንቺ እንዴት ነው የምኖረው እያለ ግን በአሁኑ ሰዓት ኤፉ ካጠገቧለች። ኤፉን እያጽናናችው ነበረ።
አኪድ እሷ ይጽናናል ብዬ አስባለሁኝ። ወደ ቤት ሄዶ ልብስም ሊቀይር ራሱ መረፋ አድርጎ ሊመጣ ገኒና ይፍራታ ተቀበሉት ማለት ነው። ደስ አይልም? እንደዚህ መተጋገዝ ነው።